ኢትዮጵያ ዓለም አቀፍ ገበያውን መቀላቀል የሚያስችል በቂና ጥራቱን የጠበቀ የጥጥ ምርት ቢኖራትም በሚፈለገው ልክ አለመስራቷን የግብርና ሚኒስቴር ገለጸ። የጥጥ ምርትን ተጠቅመው የሚያመርቱ የጨርቃጨርቅ አምራች ኢንዱስትሪዎችን ለመደገፍ በትኩረት እየተሰራ መሆኑን የኢንዱስትሪ ሚኒስቴር ገልጿል። የምስራቅ አፍሪካ የጥጥ ምርትን በማጠናከር አዲስ የገበያ ምዕራፍ የሚከፍት ቀጠናዊ ውይይት አጋርና ባለድርሻ አካላት በተገኙበት ተካሂዷል። ቤተልሔም ሰለሞን ዝርዝር አላት።
መላው የምስራቅ አፍሪካና የአፍሪካ ሀገራት የተውጣጡ ባለድርሻ አካላት በተሳተፉበት ውይይት በጥጥ ምርት የዋጋ አወጣጥ፣ ፖሊሲና ምርታማነት ላይ የተያያዙ ሰፊ ውይይቶች ተካሂደዋል። የግብርና ሚኒስትር ዴኤታው ዶክተር መለስ መኮንን የግብርናው ዘርፍ የሀገሪቱ የልማት አቅጣጫ ሆኖ በትኩረት እየተሰራበት መሆኑን ገልጸዋል። ለኢትዮጵያ ጠቅላላ ዓመታዊ ገቢ ከፍተኛ አስተዋጽኦ ያለውን የግብርና ዘርፍ በጥጥ ምርቱ ውጤታማ ስራ ለመስራትና ዓለም አቀፍ ገበያውን ለመቀላቀል ከባለድርሻ አካላት ጋር መስራት እንደሚገባም ጠቁመዋል።
Cotton, as you may know or aware of, is unique and essential industrial crop.
በአይነቱ የተለየው የጥጥ ምርት አስፈላጊ ጥሬ ዕቃ በመሆኑ በኢንዱስትሪውና በአገልግሎት ዘርፉ ተመራጭ መሆኑን ሁላችንም እናውቃለን። የአርሶ አደሩን ገቢና ሕይወት በማሻሻል ረገድም ቢሆን በጥጥ ምርት ላይ መሰማራት ጠቀሜታው የጎላ ነው። መረጃዎች እንደሚያሳዩት ኢትዮጵያ ከ3 እስከ 4 ሚሊዮን ቶን ጥጥ ማምረት የሚያስችል 3 ሚሊዮን ሄክታር መሬት አላት። ይህም ወደ ዓለም አቀፉ ገበያ ለመቀላቀል በቂ ሀብት ነው። ይሁን እንጂ ይህንን አቅም የተረዳነው ዘግይተን ነው። በቅርቡም የጥጥ ምርትን በስፋት ለጨርቃጨርቅ ኢንዱስትሪው ለማቅረብ እየተሰራ ነው። ይህ ደግሞ የሀገር ውስጥ የጥጥ ምርታችን በበቂና ጥራቱን በጠበቀ ሁኔታ ተወዳዳሪና ተፈላጊ መሆን ያስችለዋል።
Advantage, and it is high time to Ethiopia.
የኢንዱስትሪ ሚኒስትር ዴኤታው ሀሰን መሐመድ በበኩላቸው ኢትዮጵያ የኢንዱስትሪ አምራች ዘርፉን ለመደገፍ ፖሊሲ አውጥታ እየሰራች መሆኑን ገልጸው አልሚዎችን መሳብ የሚያስችል ዘርፈ ብዙ ስራ እየተሰራ ነውም ብለዋል።
With only 7.12% of the global cotton production, Africa has
ከዓለም አቀፉ የጥጥ ገበያ አፍሪካ ድርሻዋ 7.12% ብቻ ነው። አሁንም ቢሆን በጥጥና ጨርቃጨርቅ ምርት ላይ የተሰማሩ አርሶ አደሮችና ባለሀብቶች የምርታማነት፣ የጥራት፣ የብድር አቅርቦት፣ የቴክኖሎጂ ሽግግርና ተወዳዳሪነት ዓለም አቀፍ ገበያውን ለመቀላቀል ፈተና ይሆንባቸዋል። የኢትዮጵያ መንግስት ለእነዚህ ችግሮች መፍትሄ ለማበጀት የጥጥና ጨርቃጨርቅ አምራች ኢንዱስትሪውን መደገፍ ላይ ትኩረት አድርጎ እየሰራ ነው። ይህ ብቻ አይደለም። በቂ የሰው ኃይልና የኤሌክትሪክ ኃይል አቅርቦት በቅናሽ ዋጋ ተመቻችቶ አልሚዎችን ማስተናገድ የሚያስችል አቅምም በየኢንዱስትሪ ፓርኩ መገንባት ተችሏል።
Reform Agenda 2 and industrial newly adopted industrial policy of the government of Ethiopia.
ኢትዮጵያ በኢንዱስትሪውና ግብርናው ዘርፍ ተሞክሮ የሚሆን ጅማሮ ላይ መሆኗን ያደነቁት የምስራቅና ደቡብ አፍሪካ የጥጥ ድርጅት ሊቀመንበር ዳሪያና ሉዋንዳ ቀጠናዊ የጋራ መድረኮች መዘጋጀታቸው በዘርፉ ለሚያጋጥሙ ችግሮች መፍትሄ ለማምጣት የሚያግዝ መሆኑን ገልጸዋል።
Today, Ethiopia is a shining example of the opportunities and challenges within the cotton sector.
ኢትዮጵያ ዛሬ ላይ በጥጥና በጨርቃጨርቅ ዘርፍ ያሉ እድሎችን በመጠቀም ጥሩ ምሳሌ መሆን የምትችል ሀገር ለመሆን በቅታለች። አርሶ አደሮቹ የሀገር ውስጥ ኢንዱስትሪውን በመደገፍ መልኩ ምርታቸውን እያመረቱ እያቀረቡ ነው። በተለየ ሁኔታ በዘርፉ አቅም የፈጠረችው ኢትዮጵያ 3 ሚሊዮን ሄክታር ማሳን በጥጥ ምርት እያለማች ትገኛለች። ይህ ደግሞ በቀጠናው አርአያ የሚያደርጋት ተግባር ነው። ይሁን እንጂ አሁንም ከችግሮች የጸዳ አይደለም። አናሳ የገበያ ዋጋ፣ የተገደበ የመንግስት ድጋፍ የመሳሰሉ ችግሮችን ለመቅረፍ እንደዚህ አይነት ውይይቶች አስፈላጊ ናቸው።
So today's dialogue offers an excellent opportunity to explore these issues and propose actionable solutions.
ኢትዮጵያ ዓለም አቀፍ የገበያ ሰንሰለቱን ለመቀላቀል እንደሚያስችላት የታመነበትን ስምምነት የግብርና ሚኒስቴር ከዓለም አቀፉ የጥጥ ምርት ማህበር ጋር የተፈራረሙ ሲሆን፣ የግብርና፣ የኢንዱስትሪ፣ የጥጥና የጨርቃጨርቅ ማህበራት በጋራ መስራት የሚያስችላቸውን የአራትዮሽ የመግባቢያ ስምምነትም ተፈራርመዋል።